ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የነቀምቴ ከተማ የቀድሞ ደህንነት ጽሕፈት ቤት ኃላፊ ተገደሉ። አቶ ተሾመ ገንቲ መኖሪያ ቤታቸው አቅራቢያ በጥይት ተመተው መገደላቸውን ጉዳዩን ከሚያውቁ ሰዎች ማወቅ ተችሏል። ነገር ግን የነቀምቴ ከተማ የአስተዳደርና ደህንነት ጽሕፈት ቤት ኃላፊን ማን እንደገደላቸው እስካሁን አልታወቀም። የኦሮሚያ ክልል አስተዳደርና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገርሱ ግን አቶ ተሾመ በጥይት መመታታቸው ሰምቻለሁ፣ ከዚህ በተጨማሪ ሌላ መረጃ የለኝም ብለዋል። አቶ ተሾመ በ2007 እና በ2008 በነቀምቴ ጨለለቂ ክፍለ ከተማ አስተዳዳሪ ሆነው አገልግለዋል። ከዛ በኋላም የከተማዋ የማህበራዊ ጽሕፈት ቤት ኃላፊ በመሆን ካገለገሉ በኋላ የነቀምቴ ከተማ የአስተዳደርና የደህንነት ጽሕፈት ቤት ኃላፊ በመሆን ተሹመው ነበር። ከአንድ ወር በፊት ግን ከዚህ ኃላፊነታቸው ተነስተው ሌላ የስራ ምደባ እየተጠባበቁ እንደነበር መረዳት ችለናል። እድሜያቸው ከ35 እስከ 40 ይገመት የነበረው አቶ ተሾመ ባለትዳርና የሁለት ልጆች አባት ነበሩ። ከዚህ ቀደም በተመሳሳይ መልኩ በምዕራብ ኦሮሚያ የመንግስት ባለስልጣናት ላይ ያነጣጠሩ ግድያዎች ሲፈጸሙ መቆየታቸው ይታወሳል። የኤርትራ መንግስት ግብጽ በኤርትራ ደሴት ላይ የባህር ኃይል ልታሰፍር ነው መባሉን ሐሰት ነው አሉ። The Arab Weekly የተባለው ድረገጽ ከ10 ቀናት በፊት ግብጽ በኤርትራዋ ኖራህ ደሴት ላይ የባህር ኃይሏን ለማስፈር ከኤርትራ ጋር ከስምምነት ለመድረስ ተቃርባለች ሲል ዘግቦ ነበር። የኤርትራ መንግስት ግን ዛሬ ባወጣው መግለጫ ይህን መሰረተ ቢስ ሐሰተኛ ወሬ ነው ብሎታል። መቀመጫውን ለንደን ያደረገው ድረገጹ ኤርትራን የተመለከቱ መሰረተ ቢስ የሆኑ መረጃዎች ያሰራጫል ብሏል። የኤርትራ ኢንፎርሜሽን ሚኒስቴር መስሪያ ቤቱም ጨምሮም የኤርትራ መንግስት ይህን መሰረተ ቢስ የሆነና እውነታውን የማያመላክት ግላዊ አስተያየት አይቀበልም ብሏል። ኖራ ደሴት ከዳህላክ በሰሜን አቅጣጫ በቀይ ባህር ላይ ትገኛለች። በደሴቷ ላይ የራሻይዳ አፋርና ትግረ ብሔር ተወላጅ የሆኑ ኤርትራውያን ይኖሩበታል። ዶናልድ ትራምፕ በአንድ ወር ውስጥ ከሀገራቸው ኮሮና ይጠፋል ብለው ተስፋ አድርገዋል። ፕሬዚዳንት ትራምፕ አሜሪካ እስከ ፈረንጆቹ ፋሲካ ድረስ ከኮሮና ነጻ ትሆናለች ብለው ቢናገሩም የኒውዮርኩ ሀገር ገዢ ግን ወረርሽኙ በግዛታቸው እንደ ፈጣን ባቡር በፍጥነት እየተመዘገበ መሆኑን ገልጸዋል። ፕሬዚዳንቱ በዋይት ሀውስ ከጋዜጠኞች ጋር በነበራቸው ቆይታ ወቅት የሚቀጥለው ወር መጀመሪያ መልካም ጊዜ ይሆናል ሲሉ ተናግረዋል። ይህ የፕሬዝዳንቱ ተስፋ የተሞላበት ንግግር የተሰማው የዓለም ጤና ድርጅት አሜሪካ ቀጣዩ የኮሮና ቫይረስ ወረርሽኝ ማዕከል ትሆናለች ብሎ ስጋቱን ካስቀመጠ በኋላ ነው። አሜሪካ እስካሁን ድረስ 55 ሺህ ሰዎች በቫይረሱ የተያዙ ሲሆን 800 ሰዎች ደግሞ ሞተዋል። በዓለማችን ላይ በአጠቃላይ 420 ሺህ ሰዎች በቫይረሱ ሲያዙ 19 ሺህ የሚሆኑት ደግሞ ሕይወታቸውን አጥተዋል። ፕሬዚዳንት ትራምፕ ለፎክስ ዜና ተቋም ማክሰኞ ዕለት እንደተናገሩት ከ20 ቀናት በኋላ ለፈረንጆቹ ፋሲካ ነገሮች ወደ ቀድሞ ሁኔታቸው ይመለሳሉ ብለዋል። በቅርብ ጊዜ ውስጥ የተዘጉ ተቋማት እከፍታለሁ፣ ለፋሲካ ሁሉ ነገር ተከፍቶ የሚታይበት ሀገር እንድትኖረኝ እፈልጋለሁ ብለዋል። በዚሁ ቃለ ምልልስ ወቅት እንደተናገሩት ፋሲካ ለእኔ ልዩ ቀኔ ነው፣ በመላ አገሪቱ ቤተ ክርስቲያናት በሰዎች ተሞልተው ይታያሉ ሲሉ ተስፋቸውን ተናግረዋል። ፕሬዚዳንት ትራምፕ አገራቸው ዳግም የተዘጉ የንግድ ተቋማት ተከፍተው ወደ ስራ ካልገባች ከፍተኛ የሆነ የኢኮኖሚ ድቀት ወይም ውድቀት ይገጥማታል ብለዋል። ፕሬዚዳንቱ በመቀጠልም በርካታ ሰዎችን ልናጣ፣ በርካታ ሺህ ሰዎች ራሳቸውን ሊያጠፉ ይችላሉ፣ ሁሉም ነገር ሊከሰት ይችላል፣ አለመረጋጋት ሊከሰት ይችላል ብለዋል። በጽህፈት ቤታቸው በሰጡት መግለጫ ወቅትም ከዋሻው መውጫ ላይ ብርሃን ይታየኛል ሲሉ ተስፋቸውን ገልጿል። ከዚያም ውሳኔያቸውን በጠንካራ እውነታ ላይ በመረጃ ላይ የተመሰረተ ይሆናል ብለዋል። የትራምፕ አስተዳደር የኮሮና ቫይረስ በግብረ ኃይል አባል የሆኑት ዶክተር አንቶኒ ፋውቼ ግን በኒውዮርክ የሚሆነውን ነገር የሚያይ ሰው ጉዳዩን ቀለል አድርጎ ሊገምት አይችልም ሲሉ ተናግሯል። ምንጭ ቢቢሲ።